እሷንም በጣም አመሰግናለሁኝ። ግን ከአንድ ሳምንት ምንም እንደማታሳልፊ ቃል ግቢልኝ። ምንም የሚፈጠር ምንም እንደምትመጪ ቃል እንድትገቢልኝ እፈልጋለሁ።
ቤተሰብ ያው እናንተ ፊት ቃል እገባለታለሁ። ምንም ይፈጠር ምንም ከአንድ ሳምንት በላይ አልቆይም፣ እመጣለሁ።
ትመጫለሽ? Promise?
I promise you።
ቃል ትገቢያለሽ?
በቃ ቃል ገብቻለሁ። በቃ ምንም ይፈጠር እመጣለሁ።
አንተን ለመውደድ ባልሆነ እውነተኛ ምን አስቀምጠዋለኝ እንደ በሽተኛ ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆ ተለመሜ።
ምንም ቢፈጠረ ምንም ቢፈጠረ እኔ እመጣለሁ ብላለች ሩታዬ የኔ ቆንጆ። መልካም ጉዞ ይሁንልሽ ነው የሚልሽ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ እንግዲህ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጦች ብያቸዋለሁ። ከወደዳችሁ ቪዲዮን like አድርጉልኝ፣ share ም አድርጉልኝ፣ አይከፈልበትም ማለት ነው። እና ሩታዬ በቃ ወደ ሸጋ ልትሄዳ ነው እና ብቻ ከባድ ነው እናንተ በጣም እኛም ለምደናል። በእርግጥ ከባድ ነው። አንድ ሳምንት ብዙ ነው። ግዴታ ደግሞ ቤተሰቦችም ያው እስካሁኑ በጣም ቤተሰቦቹ ታገሱ ታገሱ። እውነቴ ነው የምላችሁ ስነ ስርዓት አላቸው ቤተሰቦቹ ማለት ነው። እና አንዳንድ እንዶ 2 ቀንም ራሱ ዛሬ ነይ ካሉ ዛሬ ነይ ነው የሚባለው እና አንዳንድ ቤተሰብ እንደዛ ነው። እና የሩታ ቤተሰቦች ይለያሉ። እውነቴ ነው የምላችሁ እና ከ2 ሳምንት በላይ አይሆንም እንደዛ አካባቢ ይሆናል። እንግዲህ እህቷ እስካሁን ቁጭ ብላ ስትጠብቃ የነበረችው እንግዲህ ዛሬ ደግሞ ጉዞ ወደ ሸገር ነው ማለት ነው። እና እንግዲህ እግዚአብሔር እርዳት። ደግሞ ከቤተሰቦቿ ጋር ተገናኝታ ነገሮቹን አስተካክላ ደግሞ እንደምትመጣ ተስፋ እናደርጋለን። ብቻ ከባድ ነው፣ እውነቴ ነው የምላችሁ ይከብዳል። ተቋርጦብኝ ነበረ። በጣም ይከብዳል። ብቻ እንግዲህ ፈጣሪ ይርዳት፣ እንደምትመጣ ተስፋ እናደርጋለን። ሁላችንም በጉጉት ነው የምንጠብቃቸው። በእርግጥ ሩታዬ ማለት እንግዲህ የሚዲያ ድምቀት ናት። ሁላችንም በእውነት እንወዳቸዋለን። የምሬ ነው የምላቸው እና ይለያሉ ይለያሉ። የነሱ ፍቅራችሁ፣ የነሱ ሳቅ ሁላቸውም ይናፍቀናል። በእርግጥ አብርሽ ተከፍተዋል እና በ3 ቀን ብትመጪ ቤተሰቦች 3 ቀን እሺ አይሉኝም፣ ሳምንት ከሳምንት በኋላ ነው የምመጣው እያለች ነበረ። አብርሽ ደግሞ ከፍተዋል በጣም ማለት ነው እና ቃል ግቢልኝ፣ ቃል ግቢልኝ በቤተሰቤ ፊት ለፊት ቃል ግቢልኝ ብሏል። ምንም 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 ቢፈጠር እኔ እመጣለሁ ብላለች። እንግዲህ በሰላም ደግሞ መጥተሽ ድምፅሽ እንደምንሰማሽ ተስፋ እናደርጋለን። ሩታዬ እንወድሻለን። በሰላም ከቤተሰቦችሽ ጋር ያገናኝሽ ለማለት እወዳለሁ። አብርሽም በጣም ከፍተዋል። ሁሌ እንገናኛለን፣ አንድ ላይ እንበላለን፣ አንድ ላይ እንስቃለን ስል ነበረ። እሱም ከፍተዋል። እውነቴ ነው የምላቸው እና ጥራና ድረስ ገብቶብኛል እያለ ነበረ እና ብቻ ከባድ ነው የምትወዱ ሰው ትንሽ ብቻ እሱም ብሏል እና እንኳን አንድ ሳምንት ይቅርና አንድ ቀን ከባድ ነው ብሏል እና እሷን ለምጄያታለሁ። ቪዲዮ ራሱ ከእሷ ጋር ነው ቪዲዮ ካለሷ መስራት ራሱ ይደብረኛል እያለ ነበረ። እንግዲህ ፈጣሪ ይርድክ፣ ትመጣለች። ሩታይም ደግሞ እንደምትመጣለን ተስፋ እናደርጋለን። እኛም እንዴ በጉጉት ነው የምንጠብቃት። የምሬ ነው የምላችሁ የሩታዬ አድናቆች እኛም በጣም እንፈልጋታለን እና እኛ ሁላችንም ከፍቶናል። ብቻ ያው ቤተሰብ እስከሆነ ድረስ ግድ ነው የቤተሰብ ምክር መስማት ግድ ነው እና እሷም ደግሞ ነገሮቹን አስተካክላ ደግሞ በአጭር ሰዓት ላይ በአጭር ጊዜ እንደምትመጣልን ተስፋ እናደርጋለን ብዬ አስባለሁ። በጣም እኔም ከፍቶኛል፣ የምር ነው የምላችሁ። እነሱ እኮ የሚዲያ ድምቀት ናቸው። እንግዲህ አንድ ሳምንት ሙሉ እኔ እንጃ ይደብራል ሚዲያው ራሱ ማለት ነው። እና ብቻ ፈጣሪ ይርዳን ሁላችንም ማለት ነው። ሩታዬም ደግሞ በቅርብ እንደምትመጣልን ተስፋ እናደርጋለን። አብርሽ ደግሞ አንተም ጠንክራ በርታ፣ በየቀን ስልክ ደውልለት እና ብቻ እንደምትመጣልን ተስፋ እናደርጋለን ማለት ነው።
ደብሮኛል ብሏል እና እኔ ሰው መሸኛት አልወድም ስለሚከፋኛ ምናምን ብሏል። እና ሩታዬ ደግሞ እኔን ካልሸኘኝ እኔ አልመጣውም ስትል ነበረ። በቃ እኔ እመጣለሁ መጥቼ ወስድሻለሁ ምናምን እያላት ነበረ። እንግዲህ ሩታዬም ደግሞ በቅርብ ሳምንት ሳትሞላ ወይም ትመጣለችም ትችላለች። ነገሩን አስተካክላ እንደምትመጣለን ተስፋ እናደርጋለን። በጉጉት ነው የምንጠብቃችሁ። ውድድር ማደርጋችሁ ውድ ቤተሰቦች እናንተም ደግሞ like share አድርጉልኝ፣ አይከፈልበትም አይደል እንዴ? ስለዚህ like አድርጉልኝ ማለት ነው። አበርታቱኝ የኔ ውዶች፣ እኔ ገና አዲስ ጀማሪ ነኝ። አበረታቱኝ ለማለት ወዳለን። በቀጣይ ቪዲዮ እስከምንገናኝ ድረስ ቋርጦብኝ ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። ሩታዬን ደግሞ በሰላም ከቤተሰቦቿ ጋር ያገናኛት ምኞቴ ነው እና መልካም ምኞታችሁን ግለጹላት ማለት ነው። እኔ ውዶች ማለት ነው። እና እኔ በጣም ነው የምወዳችሁ፣ ምርጥ ጥንዶች ናቸው። እስቲ ከሩታና ከአብርሽ ምን ተማርነ? የምሬ ነው፣ ብዙ ነገሮችን ተምረናል። በእርግጥ እኔ ደስ ብሎኛል።
በኋላ ወንድምሽ ደግሞ ማለት ነው ስደድ ስደድ ይዞኝ ጉድ እንዳልሆንብሽ እና ችግር የለም እናንተ ሄዱና እኔ እመጣለሁ ሌላ ጊዜ።
እሺ ደስ ይለኛል። ግን መቀረስ አልቀሩም።
አይ አልተቀያየርኩኝ።
እንደልና ብቀርስ ነው።
ወይኔ አብርሃም ያንቺ መጫወቻ ነው።